ዋና ዋና መረጃዎች፦ የአረንጓዴ አሻራ ከድህነትና ኋላ ቀርነት የምንላቀቅበት ሁነኛ መንገድ ነው አሉ ርዕሰ መስተዳድር አረጋ ከበደ። ከውጭ ፕሬዚዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ እስራኤል ጥቆማ አቀረበች። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ የአረንጓዴ አሻራ ከድህነትና ኋላ ቀርነት የምንላቀቅበት ሁነኛ መንገድ ነው አሉ ርዕሰ መስተዳደር አረጋ ከበደ። የአማራ ክልል ርዕሰ መስተዳድር አረጋ ከበደ የዘንድሮውን የአረንጓዴ አሻራ መርሃ ግብር ሰሜን ጎጃም ዞን በይልማና ዴንሳ ወረዳ በመሶቦ ቀበሌ በይፋ አስጀምረዋል። ርዕሰ መስተዳድሩ በማስጀመሪያ መርሃ ግብሩ እንደገለጹት የምንተክላቸው ችግኞች የተፈጥሮ ሚዛንን በማስጠበቅ የምግብ ዋስትናን ከማረጋገጥ አንጻር ትልቅ ሚና አላቸው ብለዋል። የሚተከሉ ችግኞች የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ሲደግፉ ከድህነትና ኋላቀርነት መላቀቅ ይቻላልም ነው ያሉት። የአረንጓዴ አሻራ ንቅናቄ ከድህነትና ኋላቀርነት እንድንላቀቅ ሁነኛ መንገድ እንደሆነም ርዕሰ መስተዳድሩ ጠቁመዋል። ኢትዮጵያ ባለፉት ዓመታት ባከናወነቻቸው የችግኝ ተከላ መርሃ ግብሮች ውጤቶችን ከማሳየት ባለፈ የዓለም አቀፉ ማህበረሰብ ትኩረት መሳብ ችላለች ነው ያሉት። የክልሉ ሕዝብ በየደረጃው የሚገኙ አመራሮችና የዘርፉ ባለሙያዎች በዘንድሮ አረንጓዴ አሻራ መርሃ ግብር ችግኞችን በመትከልና በመንከባከብ ኃላፊነታቸውን እንዲወጡም ጠይቀዋል። የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በበኩላቸው ኢትዮጵያ በዘመናት በደን መመናመንና በአፈር መሸርሸር ምክንያት ያላትን ሰፊ የመሬት ሀብት በአግባቡ ባለመጠቀሟ ከተረጂነት ሳትላቀቅ ቆይታለች ብለዋል። ይህን ችግር ይቀርፋል ተብሎ ባለፉት 7 ዓመታት ትኩረት የተሰጠው የአረንጓዴ አሻራ መርሃ ግብር በሀገሪቱ ተፈጥሮን በመመለስና የምግብ ዋስትናን በማረጋገጥ ውጤት እያሳየ ነው ብለዋል። ችግኝን መትከል ብቻ ሳይሆን መንከባከብ ያስፈልጋል። በዚህ ረገድ በቅንጅት መስራት ያስፈልጋል ነው ያሉት ሚኒስትር ዴኤታው። በክልሉ ለዘንድሮ አረንጓዴ አሻራ መርሃ ግብር ዘርፈ ብዙ ጠቀሜታ ያላቸው ከ1.5 ቢሊዮን በላይ ችግኞች ለተከላ ዝግጁ ሆነዋል። በማስጀመሪያ መርሃ ግብሩ የፌዴራልና የክልል ከፍተኛ አመራሮች እንዲሁም የአካባቢው አርሶ አደሮች መሳተፋቸውን የዘገበው ኢቢሲ ነው። በበጀት ዓመቱ ከ23 ሺህ በላይ ዜጎች በልምድ ባገኙት ክህሎት ተመዝነው የእውቅና ሰርተፍኬት አገኙ። በበጀት ዓመቱ ከ23 ሺህ በላይ ዜጎች በልምድ ባገኙት ክህሎት ተመዝነው የእውቅና ሰርተፍኬት ማግኘታቸውን የስራና ክህሎት ሚኒስቴር ገልጿል። በልምድ ለተገኘ ክህሎት እውቅና የመስጠት ተግባር በትኩረት እየተሰራ እንደሚገኝም ተገልጿል። በስራና ክህሎት ሚኒስቴር የሙያ ደረጃ ስርዓት ስልጠናና ብቃት ምዘና መሪ ስራ አስፈጻሚ ማርታ ወልዴ ለኢትዮጵያ ዜና አገልግሎት እንደገለጹት በልምድ ለተገኘ ክህሎት እውቅና የመስጠት አሰራር ተዘርግቷል። ይህንንም ተከትሎ በበጀት ዓመቱ እውቅና የሚሰጥበት የምዘና መመሪያ ተዘጋጅቶ በሀገር አቀፍ ደረጃ ወጥ የሆነ አሰራር ተግባራዊ መደረግ መጀመሩን አንስተዋል። በዚህም በበጀት ዓመቱ ከ23 ሺህ በላይ የሚሆኑ ዜጎች በልምድ ባገኙት ክህሎት ተመዝነው የእውቅና ሰርተፍኬት ማግኘታቸውን የተናገሩት ባለሙያዎቹ የሚፈልገውን እውቀትና ክህሎት ማሟላታቸውን በተቀመጡ መስፈርቶች በመመዘን የእውቅና ሰርተፍኬቱ እየተሰጠ እንደሚገኝም ተናግሯል። ይህም ለዜጎች በልምድ ባገኙት እውቀት ተመዝነው የብቃት ማረጋገጫ በማግኘት በስራቸው የበለጠ ተጠቃሚ እንዲሆኑ እየተደረገ መሆኑን ገልጸዋል። ምዘናው በመንግስት ቅድሚያ በተሰጣቸው ዘርፎችና ሙያተኞች በሚመዘኑባቸው በገበያው ፍላጎት ላይ ትኩረት በማድረግ እየተሰጠ ነው ብለዋል። በአሁኑ ወቅት በኮንስትራክሽን፣ በሆቴል ስራ፣ በዌዲንግ እና በሌሎች ዘርፎች የምዘና ስራዎች እየተከናወኑ መሆኑን ጠቅሰው በገበያው ላይ ተፈላጊ የሆኑ 55 ሙያዎችን በመለየት የምዘና መስፈርቶች መዘጋጀታቸውንም ገልጸዋል። ተመዝነው ማለፍ ያልቻሉትን ክፍተት ባለባቸው ላይ ስልጠና በመስጠት በድጋሚ እንዲመዘኑና እውቀት እንዲያገኙ እንደሚደረግም ተናግረዋል። እውቅና ያገኙ ባለሙያዎች በበኩላቸው በልምድ ባገኙት ክህሎት ተመዝነው ሰርተፍኬት ማግኘታቸው ተጠቃሚ እንዳደረጋቸው ተናግረዋል። በሀገር ተረካቢ ትውልድ ላይ መስራት የከተማ አስተዳደሩ ትኩረት ነው ሲሉ ከንቲባ አዳነች አቤቤ ተናገሩ።
የአዲስ አበባ ከተማ አስተዳደር የሀገር ተረካቢ ትውልድ ላይ መስራት ትኩረት እያደረገበት ጉዳይ መሆኑን የከተማዋ ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ በከተማዋ በተለያዩ ክፍለ ከተሞች የተገነቡ ፕሮጀክቶችን በዛሬው ዕለት አስመርቀዋል። በ2017 ዓ.ም ወደ 16,000 የሚጠጉ የተለያዩ ፕሮጀክቶች መገንባታቸውን የገለጹት ከንቲባ አዳነች ፕሮጀክቶቹ የከተማዋን ነዋሪዎች ተጠቃሚ ያደረጉ ናቸው ብለዋል። በከተማዋ 122 የስፖርት ማዘውተሪያዎች፣ 1155 የህፃናት መጫወቻዎችን ጨምሮ ቀዳማይ ልጅነት ላይ ትኩረት ያደረጉ ፕሮጀክቶች በዛሬው ዕለት እየተመረቁ ካሉት መካከል ናቸው። ለእነዚህ የስፖርት ማዘውተሪያዎችና የህፃናት መጫወቻዎች ከ5 ቢሊዮን ብር በላይ ወጪ እንደተደረገባቸውም ጠቅሰዋል። የሀገር ተረካቢ ትውልድ ላይ መስራት ትኩረት የተደረገበት መሆኑን የገለጹት ከንቲባዋ ለዚህም እነዚህ ፕሮጀክቶች ማሳያ ናቸው ብለዋል። ከተማ አስተዳደሩ በተለያዩ ዘርፎች የነዋሪዎችን ተጠቃሚነት ለማረጋገጥ ቁርጠኛ ሆኖ እየሰራ መሆኑን ተናግረዋል። ፕሮጀክቶቹን በአግባቡ በመያዝና በመንከባከብ በኃላፊነት መያዝ እንደሚገባም ከንቲባ አዳነች አሳስበዋል። ከባህር ማዶ ወዳገኘናቸው መረጃዎቻችን ስናልፍ ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን በሞት ቀጣች። አምነስቲ ኢንተርናሽናል ባወጣው ሪፖርት ሳውዲ አረቢያ ከአደንዛዥ እጽ ወንጀሎች ጋር በተያያዘ ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎችን በሞት እንደቀጣች አስታውቋል። ይህ የሞት ቅጣት አፈጻጸም ባለፉት ዓመታት በተለይም ባለፈው ዓመት ከፍተኛ ደረጃ ላይ ደርሷል። ባለፈው ዓመት ሳውዲ አረቢያ 345 ሰዎችን በሞት ቀጥታለች። ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው። ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ በአጠቃላይ 1816 ሰዎች በሞት መቀጣታቸውን የሰብአዊ መብት ተሟጋች ድርጅቱ ገልጿል። የሱዳን ጦር ካርቱምን ከተቆጣጠረ ወዲህ ከ3000 በላይ አስክሬኖችን ማግኘቱን ገለጸ። የሱዳን ባለስልጣናት ከተማይቱን ከወታደራዊ ኃይል መልሶ ከተቆጣጠረ በኋላ በዋና ከተማዋ ካርቱም ጎዳናዎችና ቤቶች እየተገኙ 3800 አስክሬኖችን ቀብረናል ሲሉ የፎረንሲክ ባለስልጣን ኃላፊ አስታውቋል። ለወራት በዘለቀው ከባድ የከተማዋ ጦርነት በርካታ ነዋሪዎች በሁከት ተገድለው ወደ መቃብር ቦታ መድረሳቸው ባለመቻላቸው ምክንያት ሟቾችን በየቤቱ በየአደባባዩ በጊዜያዊ መቃብር እንዲቀበሩ አስገድዷቸዋል። የፎረንሲክ ባለስልጣን ኃላፊ ሻምዜን በጋዜጣዊ መግለጫቸው ላይ እንዳሉት በግንቦት ወር ካርቱምን ሙሉ በሙሉ መቆጣጠሩን ካወጀ በኋላ ቡድኖች መላካቸውና በመቶዎች የሚቆጠሩ የጅምላ መቃብሮች መገኘታቸውንም አስታውቋል። ከተጎጂዎቹ መካከል ብዙዎቹ ከከተማዋ በሚቆጠሩበት ወቅት በፈጣን ድጋፍ ሰጪ ኃይሎች ተገለው እንዲሰወሩና እንዲገደሉ ተደርጓል ብለዋል። ሩሲያዊ የትራንስፖርት ሚኒስትር ከስልጣን ከተነሱ ከሰዓታት በኋላ ሞተው ተገኙ። ፕሬዚዳንት ፑቲን የትራንስፖርት ሚኒስትር በመሆን ያገለገሉትን ሮማን ስትራቮይን ዛሬ ከኃላፊነት አንስተዋል። በምትካቸው ምክትላቸው የነበሩትን አንድሬ ኒኬቲን ሹመዋል። ስትራቮይ በሰዓታት ልዩነት ራሳቸውን ማጥፋታቸውን የምርመራ ኮሚቴው አስታውቋል። ፑቲን ከኃላፊነት ያነሱበት ምክንያት በግልጽ አልተነገረም ነው የተባለው። ፕሬዚዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ እስራኤል ጥቆማን አቀረበች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ ተገናኝተዋል። ሁለቱ መሪዎች በጋዛ የተኩስ አቁም ስምምነት ስለሚደረግበት ሁኔታ እንዲሁም በመካከለኛው ምስራቅ ስላሉት ትኩሳቶች ተወያይተዋል ነው የተባለው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፕሬዝዳንት ዶናልድ ትራምፕ የዓለም የሰላም የኖቤል ሽልማት እጩ እንዲሆኑ ጥቆማ ማቅረባቸውን በውይይቱ ላይ ገልጿል። ዶናልድ ትራምፕ በብዙ ሀገራትና ቀጠናዎች ሰላም እንዲሰፍን ገንቢ ሚና እየተጫወቱ መሆኑን ጠቅላይ ሚኒስትሩ ተናግረዋል። በ2025 የዓለም የሰላም ኖቤል ሽልማት ማሸነፍ ይገባውታል፣ ጥቆማውን ወደ ኖርዌይ የኖቤል ኮሚቴ ልከናል ነው ያሉት ጠቅላይ ሚኒስትር ኔታንያሁ። ፕሬዚዳንት ዶናልድ ትራምፕ የዘንድሮ የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ የተጠቆሙበት ደብዳቤም ተቀብለዋል። ፕሬዚዳንት ትራምፕ በእስራኤልና በሐማስ እንዲሁም በእስራኤልና በኢራን መካከል የነበረው ግጭት እንዲቆም ከሌሎች ሀገራት ጋር ሆነው የማደራደር ተግባራት ላይ መሳተፋቸው ይታወሳል። ዶናልድ ትራምፕ የአሜሪካ ፕሬዝዳንት ሆነው በተመረጡ በጥቂት ጊዜያት ውስጥ በሩሲያና በዩክሬን መካከል ያለውን ጦርነት እንዲቆም አደርጋለሁ ቢሉም እስካሁን አልተሳካላቸውም። የዕለቱ መረጃዎቻችን የእስካሁኖቹን ይመስሉ ነበር። ሰናይ ቀን።